ዛሬ ደግሞ እናንተ ጋር የማስተምረው ሀሳብ ነፍሳችሁን ምንድን ነው የምትመግቡት የሚለውን topic ነው። ስለ ነፍሳችሁ ማንነትና ስለ ነፍሳችሁ ስርዓት፣ ከእንደገና ደግሞ ህይወታችሁ ነፍሳችሁን የምትመግቡት ነገር ላይ እና ቀጥሎ ደግሞ በህይወታችሁ የሚገለጠው ነፍሳችሁን የምትመግቧቸው ጉዳዮች እንደሆኑ እሱን circle ምናልባት በበቃን ሰዓት እንማራለን። ለምን ነፍሳችሁን ምንድን ነው የምትመግቡት የሚለው ነገር እግዚአብሔር መጥቶ እንደ ጥያቄ ጠይቆኝ ሲያስተምረኝ ሀሳቡና መንፈሱ prophetical ስለሆነ በደንብ በእግዚአብሔር ቃል ካልገባን ነገሩን እንደ መረጃ ነው እንጂ የምንሰማው በህይወታችሁ ውስጥ እየሰራ አይመጣም። ብዙ ሰው problem ኡ ምንድን ነው? እንደ መረጃ ይሰማል፣ ይጥለዋል ጭንቅላቱ ላይ። ልክ የመጀመሪያውን ዘር ኢየሱስ ሲፈታው እንደተናገረው በደስታ የእግዚአብሔርን ቃል ይቀበላል፣ ግን መልሶ ይረሳዋል ነው የሚለው፣ አያስተውለውም። ከእንደነዚህ አይነቶቹ የእግዚአብሔር ቃል ምን ይላል? ይወሰድባቸዋል አለ። ስለዚህ አያፈሩም፣ ወደ ፍሬያማነት አይመጡም። አሁን ወደዛ አይነት አካሄድ እንዳንሄድ በመልካም የልብ ዝግጅት ከመጣን ስለ ነፍሳችን እግዚአብሔር ከተናገረ ያን ጉዳይ ይህን ጉዳይ አስተካክለን ማለፊያችን ዘመን ነው ማለት ነው። ይህን ጉዳይ እግዚአብሔር የዛሬ 10 ዓመት ቢሆን የሚለው ወይም ወደ ኋላ ተመልሶ ቢሆን የተናገረኝ ነገር ለዛ ዘመን ለሆኑ ሰዎችና ለዛ ዘመን ለሚገለገሉ ሰዎች ነው። ይሄ ግን ቀጥታ እኛን ነው የሚመለከተው። እግዚአብሔር ደግሞ ሲናገር ወገኖች የሆነ ነገር አለ። አሁን ግልጽ አይደለም። እግዚአብሔር ሲናገር እንዴት እንደዚህ ተናገርክ፣ ለምን እንደዚህ ተናገርክ አይባልም። እግዚአብሔር ነገን አይቶ ያወራል። እግዚአብሔር ዛሬ ያለንበትን ሁኔታ አይቶ ያወራል። ነገን አይቶ የሚያወራችሁ ነገ ከሚመጣው ነገር አምልጣችሁ መንገዳችሁን አስተካክላችሁ እንድትሄዱ ነው። ስለ ዛሬ ስላለንበት ሁኔታ ደግሞ ሲናገር ሊያጠፋን ሳይሆን ካለንበት ሁኔታ ሊያወጣን ነው። ስለዚህ prophetical ስለሆነ ድምፁ፣ ይህም prophetical የመጣን ድምፅ ሰው ነፍሱን ምንድን ነው እየመገበ ያለው? ይሄን circle ነው የምናየው። ምንድን ነው እየተመገበ ያለው? በባለፈው ሳስተምር መድረክ ላይ ሰምታችሁ ከሆነ አሁን ይሄ የሰለጠነው ዓለም ምን መብላት እንዳለበት ሰው፣ ምን መልበስ እንዳለበት ሰው በጣም ይጠነቀቃል። በሌላ አማርኛ ስለ ምን መልበስ፣ ስለ ምን መብላት፣ ስለ ስጋው ማለት ነው። መልበስም ለስጋ ነው። ሁለተኛ መብላትም ለስጋ ስለሆነ ሆድም ለምግብ ምግብም ለሆድ ነው። ሁለቱም ተያይዘው ምን ይላሉ ነው የሚለው መጽሐፍ፣ ይጠፋሉ ስለሚል። ስለዚህ የምግብ ነገር አሁን ሰው አሳስቦት ያገኘውን ነገር አይበላም ሰው። ለምን? በሽተኛ የሆንኩት በበላሁት ነገር ነው ብሎ ሳይንስ አሁን እያሳመነው ነው። ደግሞ ውሸት አይደለም፣ እውነት ነው። ሰው የሚበላው ነገር ነው መልሶ ራሱን እንዲገለው ወይም እንዲበረታ በተቻለ መጠን እንግዲህ ከመንፈስ ዓለም ውጭ የሆነውን ቋንቋ እናውራና በተቻለ መጠን በዚህ ምድር ጠንካራና ብርቱ ጤነኛ ሆኖ እድሜውን እንዲያረዝም የሚበላውን ነገር ይመርጣል። ያገኘውን ነገር አይበላም መቼም። ለምን ያገኘውን አይበላም? መንገድ ላይ የወደቀ ለምደው ሰው የማይበላው? የቆሸሸ ነገር ለምደው የማይበላው? Poison የሆነ ነገር ለምደው የማይበላው ቢባል ከበላው እንደሚታመም ምን ይላል? ያውቃል። እንደሚሞት ያውቃል። ስለዚህ ሰው ጤነኛ የሆነ ነገር፣ ንጹህ የሆነ ነገር ይስማማኛል ብሎ ለመብላት ያስባል። ደግሞ ትንሽ ኢኮኖሚው ሰው ከፍ ሲል የደም ባህሪውን ያጠናና በደም type ኤ የሚስማማኝ ምግብ ይሄ ነው ብሎ ሰው ይበላል። ለምን? ራሱ ጋር የሚስማማን ምግብ እየበላ በጤንነት በጥንካሬና ረዥም ዕድሜ ለመኖር መልካም ነው ብሎ ስላመነ ማለት ነው። የሰው ልጆች ግን የረዥም ዕድሜም ጉዳይ፣ የአጭር ዕድሜም ጉዳይ፣ የጤንነትም ጉዳይ፣ የመታመምም ጉዳይ ከሚበሉት ምግብ ጋር ብቻ የተያያዘ አይደለም። ነፍሳቸውን ከሚመግቡት አስተሳሰብ ጋር ይገናኛል። አሁን ሰው እንደዚህ ብዬ ልንገራችሁ፣ በጣም የተመጣጠነ ምግብ healthy የሚሉትን food ይበላል። ራሱን በንጽህና ይጠብቃል። ሲወጣ ሲገባ ራሱን በጥንቃቄ ይመራል። ግን ነፍሱን የሚመግባት መልሶ መታመምን ከሆነ፣ ፍርሃትን ከሆነ፣ ጨለማን ከሆነ፣ አለመሳካት ከሆነ፣ ብጥብጥ ከሆነ ነፍሱን የመገባትም ይገለጣል፣ ስጋውንም የመገበው ይገለጣል። በሰው ሕይወት ውስጥ ግን የውድቀቱ፣ የሽንፈቱ፣ የመታመሙ፣ ያለ ዕድሜው የመሞቱ፣ የደካምነቱና የብርታቱ ምክንያት ስጋውን የመገበው ጉዳይ ሳይሆን ነፍሱን የሚመግበው ጉዳይ ላይ ይመሰረታል። መጀመሪያ ማወቅ ያለብን ነገር ነፍሳችንን የምንመግባት ጉዳይ ሕይወታችንን ይወስነዋል። ስጋችንን ከምንመግበው ጉዳይ በላይ። ሰዎች ስጋቸውን የተሻለ ነገር መግበውት ውስጠኛውን ማንነታቸውን ግን የተሳሳተ ነገር ከሆነ የሚመግቡት ሕይወታቸው determine የሚያደርገው፣ የሚወሰነው፣ ቀኖቻቸው የሚወሰኑት፣ ፍጻሜያቸው የሚወሰነው ውስጠኛው ክፍላቸውን በመገቡት ጉዳይ ይሆናል። አሁን በሌላ አማርኛ የሳይንሱን ተገላቢጦሽ ማሰብ አለብን እኛ። ሳይንስ ወገኖች ሰው ስጋ ብቻ ነው ብሎ ስላመነ ስጋውን የሚያቆይ ምግብ፣ የስጋውን የሚያቆይ environment፣ ስጋውን የሚያቆይ ደግሞ በጥሩ ሁኔታ የሚያቆየው ነገር ነው ሳይንስ እያጠና ያለው። የሰው ረዥም ዕድሜ፣ የሰው ጤንነት፣ የሰው አሸናፊነት፣ ተሸናፊነት ስጋውን ከሚሰጠው ነገር ጋር ይገናኛል ነው የሳይንስ ሀሳብ። የተበላሸ ነገር ከበላ ይታመማል። ለምን? ስጋው እንደነዚህ አይነት ነገሮች አይቀበልም። የተሳሳተ ቦታ፣ የተሳሳተ ነገር በስጋው ላይ የሚያደርግ ከሆነ እንዲህ ይመጣበታል ብለው ነው የሚያስቡት። እኔም ማሳያችሁ ከዚህ አካላዊ ከሆነው ነገር በላይ የሰውን ሕይወት determine የሚያደርገው፣ የሚወስነው፣ ሩጫውን አጭር ሩጫውን ረዥም የሚያደርገው፣ ጠንካራም ደካማም የሚያደርገው ስጋውን የመገበው ጉዳይ ሳይሆን መንፈሳዊ ወይም ውስጣዊ ማንነቱን የሚመግበው ጉዳይ ነው። በሌላ አማርኛ በሚያምር palace ውስጥ እየኖረ፣ የተመጣጠነ የተባለ ምግብ እየበላ፣ gym የ exercise እያደረገ፣ የሚያስደስተውን ነገር እያየ ሰው physically ጠንካራ ሆኖ ረዥም ዕድሜ ይኖራል ወይ ብትባሉ ሳይንሱ እንደሱ ነው የሚለው። ጠንካራ ይሆናል፣ ብርቱ ይሆናል፣ ጤነኛ ይሆናል። እውነት ነው። መጽሐፋችንም የአካል እንቅስቃሴ ለጥቂት ጊዜ ምን ይላል? ይጠቅማል ስለሚል የአካል እንቅስቃሴ፣ የአመጋገብ ስርዓት ጠቃሚ ነው። የሰውየውን ማንነት፣ የሰውየውን ሕይወት፣ የሰውየውን ነገ ግን የሚወስነው ወደ ስጋው ያስገባቸው ምግቦች ሳይሆኑ፣ ስጋውን ያፈረጠመበት ማንነት ሳይሆን ነፍሱን የሚመግብበት ማንነት ነው የሰውየውን ሁኔታ የሚወስነው። ሰዎች በዛ አይነት ሁኔታ እየኖሩ ነፍሳቸውን ኃጢአት ከመገቡት፣ ሰዎች በዛ ሁኔታ እየኖሩ ነፍሳቸውን ክፋት፣ አድመኝነት፣ ቅናት ከመገቡት ሰውነታቸው ጠንካራና ጤነኛ ሊመስል ይችላል። ግን የታመሙ ውስጣዊ በሽተኞች ደግሞ የህይወታቸው ሩጫና ፍጻሜ አጭር ይሆናል። ስለዚህ ከሚበላና ከሚለበሰው ልብስ በላይ ሰው ረዥሙን የእግዚአብሔርን ፈቃድና ሐሳብ በዘመኑ ገልጦ ሰርቶ ፈጽሞ ለመሄድ ምን ይፈልጋል ብትሉ፣ ስጋውን የመገበው ጉዳይ ስጋውን እንደሚያጠነክርና እንደሚያደክመው ነፍሱን የሚመግባት ጉዳይ በህይወቱ ወሳኝ ጉዳይ ነው። ውድቀትም አሸናፊነትም የሚመሰረተው ነፍሳችሁ ላይ ስለሆነ፣ ታላቅነትም ታናሽነትም ያለው ነፍስ ውስጥ ስለሆነ፣ ስኬትም አለመሳካትም የምንለው የስጋ ጉዳይ አይደለም። የነፍሳችሁ attitude ወይም የነፍሳችሁ ሁኔታ ነው የሚገናኘው። መጽሐፍ ቅዱሳችሁ ስለ ነፍስ በሚያወራበት ክፍሎች ላይ፣ specially መዝሙረ ዳዊት ላይ፣ ኢዮብ ላይ ነፍስን ስዕላዊ በሆነ መንገድ መጽሐፍ ቅዱስ ይገልጣታል። ስዕላዊነት አለው። ስዕላዊነት ማለት ነገሩን ነፍስ የሚባለው የሚታይ፣ የሚጨበጥ፣ የሚነካ ነገር አይደለም። ያ የማይነካ፣ የማይዳሰስ፣ የማይጨበጥ የሆነውን ነገር ሲገልጡት ውስጣዊ ስለሆነ ስዕላዊ በሆነ መንገድ ሲገለጥ፣ ለምሳሌ መዝሙር 42 ላይ፣ መዝሙር 63 ላይ መጽሐፍ ቅዱሳችሁን ስታጠኑ ምን ይላል? ነፍሴ ትራባለች ይላል። ነፍሴ ትጠማለች የሚል ቃል አለው። በሌላ አማርኛ ይሄ ስዕላዊ የሆነ የመጽሐፍ ቅዱስ አገላለጥ ስለ ነፍስ ሲያወራ ነፍሴ ለምሳሌ ኢዮብ ላይ ስትሄዱ ተጨነቀች ይላል። ነፍሴ በውስጤ መረረች ይላል። ነፍሴ አዘነች ይላል። ነፍሴ በውስጤ ፈሰሰች፣ ነፍሴ ተስፋ ቆረጠች ይላል።
አሁን ደግሞ ስለ ነፍሳችን ሲናገር ብዙ የመጽሐፍ ቅዱስ ቃል ጋር የተያያዘው ጉዳይ ምንድን ነው ቢባል፣ ልክ ስጋ እንደሚጠጣ፣ ስጋ እንደሚበላ እንዲሁ ነፍሴ ትራባለች፣ ነፍሴ ትጠማለች ይላል። በሌላ አማርኛ ስጋ እንደሚበላ፣ ስጋ እንደሚጠጣ የሰው ነፍስ የሚጠጣና የሚመገብ እንደሆነ ተደርጎ ነው በስዕላዊ መልክ የቀረበው። እስኪ ጥቅሶች እንመልከት፣ እንሂድ ወደ እነሱ። ወደ ትምህርቱ ሐሳብ ከመግባታችን በፊት መዝሙር 42 ላይ ምን ይላል? እንደዚህ ይላል፣ ዋላ የምንጭ ውሃ እንደምትናፍቅ አምላክ ሆይ ነፍሴ እንዲሁ አንተን ትጠማለች። Listen to me። ስጋ ይጠማል፣ ነፍስም ይጠማል። መጽሐፍ ቅዱሳዊ አገላለጥ ነው። ነፍስም ጥማት አላት። ስጋችሁ ብቻ አይደለም ውሃ ጠምቶት ውሃ በጠጣ ጊዜ ረክቶ ቁጭ ይላል። አየህ፣ አሁን ደግሞ ዘመኑ ጥሩ እየሆነ ስለመጣ ሰው የቧንቧ ውሃ እንኳን አይጠጣም አይደለ? የታሸገ ውሃ ነው የሚጠጣው። ለምን? ጥማት አለን። የስጋ ጥማት ስላለብን ያንን የስጋችንን ጥማት በሕይወት ለመኖር ካልጠጣን ስለማንኖር የስጋ ጥማታችንን እንኳን ለማርካት ውሃ አሽገን በየቦታው ሰው ይጠጣል። ሳይንሱም ጠጡ ይላል፣ ይመክራል ውሃ መጠጣት። ልክ ስጋ ውሃ በጠጣ ጊዜ ምን ይሆናል? አንድ የደከመው የጠማው ሰው ማለት አቅም ያነሰው፣ ጉልበት ያነሰው፣ ለመንቀሳቀስ እንኳን ለመሄድ ኃይል ያነሰው ሰውዬ ኃይል ለማግኘት ውሃ ውስጥ ምንድን ነው ያለው? ይረካል አይደል? ይረሰርሳል። Energy አለ አይደለ? ኃይል አለ። የደከመው ሰውዬ እርፍ ብሎ ውሃ ሲጠጣ ከእንደገና አቅሙ ምን ይላል? ይመለሳል። አየህ፣ ስጋ በውሃ አማካኝነት ነው እየኖረ ያለው። እዚህ ሳይንሱ እንደተናገረው ሰው አልጠጣም ውሃ ቢል ምን ይሆናል? ይሞታል። አልበላም ቢል ምን ይሆናል? ይሞታል። ግልጽ ነው፣ ይሞታል። ስጋው ይሞታል። ስጋውን በህይወት ለማቆየት ግዴታ ምን ይላል? ይጠጣል። ልክ እንደዚሁ ነው የሚለው መዝሙር 42 ላይ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ምን አለች? ተጠማች። በሌላ አማርኛ ነፍስም የምትጠጣው ነገር አለ። ስሙኝ፣ ነፍስም የምትመገበው ነገር አለ። ስጋ ብቻ አይደለም ተመጋቢ፣ ስጋ ብቻ አይደለም ጠጪ። በውስጠኛው ማንነታችሁም የሚመገብ የሚጠጣ አለ፣ የሚበረታ አለ፣ የሚያድግ አለ፣ የሚጠነክር አለ፣ ኃይለኛ የሚሆን አለ። ውስጠኛው ማንነታችሁ የተበላሸ የተሳሳተ ነገር ደግሞ ሲመገብ የሚደክም፣ የሚቆሽሽ፣ የሚያዝን፣ የሚሰንፍ፣ የሚሞት ማንነት አለ። ወገኖቼ፣ ስጋና ነፍስን ጎን ለጎን አድርጎ መጽሐፍ ቅዱሳችሁን እናንተ አጥኑት። ስጋ ይበላል አደለ? ስጋ ይጠጣል። ስጋ ካልበላ ካልጠጣ ምን ይላል? ይሞታል። ልክ እንደዚሁ ስለ ነፍስም የተነገረው ሐሳብ ነፍስ ትበላለች፣ ነፍስ ትጠጣለች። ነፍስ ደግሞ ጤነኛ ነገር ካልበላች፣ ካልተመገበች፣ ካልጠጣች እንዲሁ ደግሞ ምን ትላለች ይላል? ትሞታለች። ነፍሴ በውስጤ ሞተች እኮ ይላል መጽሐፍ ቅዱሳችሁ ላይ አለ። እየገባን ስናጠና አሳያችኋለሁ። ትሞታለች፣ ትርቃለች፣ ትኮበልላለች፣ በእግዚአብሔር ላይ ትነሳለች አለ መዝሙረ ዳዊት ላይ። እናንተ ከዚህ ቀን ጀምሮ ሂዳችሁ ማጥናት አለባችሁ። ነፍሴን ዝም አሰኘኋት፣ ነፍሴ ትወተውተኛለች ይላል። ነፍሴን ጸጥ በይ አልኳት እኮ ይላል መጽሐፍ ቅዱሳችሁ ላይ አለ፣ እናንተ እጅ ላይ ያለው መጽሐፍ ላይ። የነፍስና የስጋን ነገር ስትመለከቱ ሁለቱም ይበላሉ፣ ይጠጣሉ። ካልበሉ ካልጠጡ ይደክማሉ፣ ይሞታሉ። እንዲሁ ደግሞ የሰው ነፍስ ይመገባል። መጽሐፍ ቅዱሳችን ላይ ትጠማለች፣ ትጠጣለች፣ ትራባለች፣ ትበላለች። ነፍስም ማወቅ ያለባችሁ ውስጠኛው ማንነታችሁም የሚኖረው እየተመገበ እንደሆነ ነው። የሚኖረው እየጠጣ እንደሆነ ማወቅ አለባችሁ። ለዛ ነው መዝሙረ ዳዊት 42 ላይ ትጠማለች ምኔ ነፍሴ ሕያው አምላክን ተጠማች። ቁጥር 2፣ ነፍሴ ሕያው አምላክን ተጠማች። መቼ ነው ደርሼ አምላኬን ፊት የማየው? ቁጥር 2 ነፍሴ ሕያው የሆነውን አምላክ ምን አለች ነው የሚለው? ተጠማች። ሰው ውሃ እንደሚጠማ የውስጥ ማንነታችሁ ይጠማል ወገኖች። ኢየሱስም ማቴዎስ ላይ መተን እንመለከታለን። የሚራቡ የሚጠሙ ይላል። ለምሳሌ ስጋዬ የፈለገ ቢሆን ጽድቅ ይጠማል። ስጋዬ ከጠማው የሚጠማው ውሃ ብቻ ነው። ስጋዬ ከራበው የሚርበው እንጀራ ብቻ ነው፣ ዳቦ ብቻ ነው፣ ምግብ ብቻ ነው። ግን መጽሐፍ ቅዱሳችሁ አምጥቶ ጽድቅን የሚራቡ፣ ጽድቅን ምን የሚሉ፣ የሚጠሙ፣ አየህ፣ ጽድቅ የሚባለውም ረሃብ፣ በረሃብ የሚገኝ ነገር ነው። የነፍሳችሁ ምግብ ነው ጽድቅ። የነፍስ እርካታ ነው፣ የነፍስ መጠጥ ነው። ለዛ ነው ኢየሱስ ስለ ስጋ የሚራቡ አይልም። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው። እነዚህ ምን ይላሉ? ይጠግባሉ። እያወራ ያለው የውስጠኛው ማንነታችሁ ይራባል፣ የሚያስፈልገው ነገር አለ። የውስጠኛው ማንነታችሁ ይጠማል፣ የሚያስፈልገው ነገር አለ። ማወቅ አለባችሁ። ይህ ስጋችሁ ምግብ ሲፈልግ ሩጠን ምግብ ሰተነው እንደምናበረታው፣ ይህ ስጋችን ውሃ ሲፈልግ ሩጠን ሂደን ውሃ ጠጥተን እንደምናበረታው፣ ውስጠኛው ማንነታችሁም ጠንካራና ብርቱ ሆኖ እንዲገለጥ ከፈለጋችሁ የሚራበውን መስጠት፣ የሚጠማውን ማጠጣት ያስፈልጋል። ዛሬ እንድታውቁ የሚፈለገው በውስጠኛው ማንነታችሁ የሚራብና የሚጠማ ማንነት አለ። ስጋ ብቻ አይደለም ይሄ። እስኪ መዝሙር 63 ላይ እንሂድ። መዝሙር 63ም ይሄንኑ ነው የሚያጸናልን። ለምን? አንደኛ መንፈሱን ስለ ነፍስ ሐሳቡን በደንብ ይዘን መሄድ አለብን። እንደዚህ ይላል መዝሙር 63 ላይ፣ እግዚአብሔር ሆይ አንተ አምላኬ ነህ፣ አንተን ከልብ እሻለሁ። ውሃ በሌለበት ደረቅ በተራቆተ ምድረ በዳ ነፍሴ አንተን ተጠማች፣ ስጋዬ አንተን ትናፍቃለች። ስለ ስጋም ይናገራል። ነፍሴ አንተን ምን አለች? ተጠማች። መጠማት የስጋ ብቻ አይደለም። መጠማት የነፍስ ማንነት ነው። መራብ የስጋ ብቻ አይደለም። መራብ የነፍስም ማንነት ነው። በሌላ አማርኛ ከተራበ የሚበላ ነገር አለ ማለት ነው። ከተጠማ የሚጠጣ ነገር አለ ማለት ነው። ስላለ ነው ሰው ኢየሱስ መጥቶ፣ ወደ ኢየሱስ እንመጣለን። ሰው በእንጀራ ብቻ ምን አይልም አይኖርም ብሎ ኢየሱስ ሲናገር ሰው ተብሎ የተጠራው ሰው እግዚአብሔር የፈጠረው ነፍስ፣ መንፈስ፣ ስጋ ያለው ሰው ስጋውን እንጂ እንጀራ የሚያኖረው የውስጠኛውን ጥማት የውስጠኛውን ረሃብ የምድር ውሃ ሊያረካው አይችልም። የምድር እንጀራ ሊያረካው አይችልም። የሰው ውስጠኛው ማንነት ልክ እንደ ስጋ ይራባል። ልክ እንደ ስጋ ምን ይላል? ይጠማል። ይሄን ለይተን ይሄኛውም ሲበላ ይሄም ሲበላ ነው በጉልበት የሚኖረው። ይሄኛውም ሲጠጣ ይሄም ሲጠጣ ነው በጉልበት የሚኖረው። ስጋ ብቻ የሚበላ ስጋ ብቻ የሚጠጣ ከሆነ ውስጠኛው በድን ይሆናል። ውስጠኛው ሙት ይሆናል። ውስጠኛው ጨለማ ይሆናል። ውስጠኛው ወገኖቼ ደካማ ይሆናል። ዛሬ እንድታዩ የምፈልገው ይሄ ስዕላዊ አገላለጥ መጽሐፍ አንድ ነገር እንዲገባችሁ ነው የሚፈልገው። የእናንተ ውስጠኛው ማንነት የሚመገብ ነው። ውስጠኛው ማንነት የሚጠጣ ነው በህይወት ለመኖር። መዝሙር 143 እንደዚህ ይላል፣ ቁጥር 6፣ እጆቼን ወደ አንተ ዘረጋሁ፣ ነፍሴ እንደ ምድረ በዳ አንተን ትጠማለች የሚለውን ስሙ። ነፍሴ እንደ ምድረ በዳ ማንን ትጠማለች? አንተን ትጠማለች። ይላችሁ በቃ የነፍስ ማንነታችሁን ማወቅ ያለባችሁ የነፍስ ረሃብ አለ፣ የነፍስ ጥማት አለ። ምናልባት የነፍስ ረሃብ ሰው ስለማያውቀው፣ የነፍስን ረሃብ ስለማይሰማ፣ የነፍስን ጥማት ስለማይሰማ ሰው ዘግቶ ስላለ ያልተራበ ይመስላል፣ ያልተጠማ ይመስላል። ነፍስ ግን ወገኖቼ፣ ብሉይ ኪዳን የኖሩ ሰዎች እኮ በሙሉ ነፍሴ ተራበች ነው እያሉ የነበረው። ነፍሴ ትጠማለች። ውስጡን የሚሰማ ሰው የስጋውን ረሃብ ብቻ አይደለም የሚሰማው። የስጋውን ረሃብ የሚሰማ ስጋዊ ሰው ነው። ውስጡን የመስማት ጊዜ ያለው ሰው ውስጠኛው ማንነታችሁ የሚራብና የሚጠማ ነው። ግን የሚራበውና የሚጠማው ምድር ላይ ያለን እንጀራን አይደለም፣ ምድር ላይ ያለን ውሃ አይደለም፣ ምድር ላይ ያለን የሆነ ነገር አይደለም የሚራበው። ይሄ ምድር ላይ ያለውን ውሃ፣ ምድር ላይ ያለውን እንጀራ የሚራበው ስጋ ነው። ስጋ በምድር ያለውን ነው የሚበላው። ከምድር አፈር ነው የተገኘው። በምድር ያለውን ይራባል፣ ይጠማል። ተፈጥሯችን ነው፣ ስሪታችን ነው። ይሄ problem የለውም። ውስጠኛው ማንነታችሁ ልክ እንደ ስጋችሁ ደግሞ ይራባል፣ ይጠማል። ግን እንጀራ አይደለም የሱ መልስ፣ ውሃ አይደለም የሱ መልስ፣ ወይም ደግሞ የሆነ ስጋ አይደለም ለዛ የምትመልሱት። ያኛው ረሃብ ሌላ ረሃብ ነው። ያኛው ጥማት ሌላ ጥማት ነው። ይሄም ተመግቦ እንደሚበረታ ውስጠኛውም ተመግቦ ይበረታል። ውስጠኛውም ጠጥቶ ይበረታል። ለመስማት እድል ያለው ክርስቲያን ውስጡን የሚራብ ነገር አለ። ረሃቡ ከጠፋ ነው እንደውም በሽተኝነት። ረሃቡ ከጠፋ ጤነኝነት አይደለም። አንድ ሰው ሳይመገብ የማይርበው ከሆነ ጤነኛ ነው? ጤነኛ አይደለም። ወደ ሕክምና እኮ መሄድ አለበት። ዛሬም አልበላም፣ ነገም አልበላም፣ እየኖረ እንደ ሰው በስጋ እየኖረ በዚህ ምድር ካራበው ጤነኛ ነው? ውሃ ካልጠማው ጤነኛ ነው? ጤነኛ አይደለም ማለት ነው body system ኡ። በሌላ አማርኛ ሰውነት ውስጥ የሚሰማውን ነገር እዚህ ውስጥ ማንጸባረቅና እዚህ ውስጥ መተርጎም ምን አይልም ስላልቻለ በሽተኛ ነው። ሌላ ሕክምና ነው የሚፈልገው እንደዚህ አይነት ሰው። ክርስቲያንም ሆኖ ሰው የውስጠኛው ማንነት ረሃብና ጥማት ከሌለው ያም ጤነኝነት አይደለም። ማወቅ ያለባችሁ ነፍስ እየተመገበች ነው የምትኖረው። ነፍስ እየጠጣች ነው የምትኖረው ልክ እንደ ስጋ። ይሄ ስሪታችሁ ነው። ትንቢተ ኢሳይያስ ምዕራፍ 55 ላይ 1ና 2 እንደዚህ ይላል፣ እናንት የተጠማችሁ ሁሉ ኑ፣ እናንት ገንዘብ የሌላችሁ ወደ ውሆች ኑ፣ ኑ ግዙ ብሉም፣ ኑና ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘባችሁን እንጀራ ባልሆነ ነገር ላይ ለምን ታጠፋላችሁ? በማያጠግብ ነገር ላይስ ለምን ጉልበታችሁን ትጨርሳላችሁ? ስሙ፣ እኔን ስሙኝ፣ መልካም የሆነውንም ብሉ፣ ነፍሳችሁ በጥሩ ምግብ ትደሰታለች። እያወራ ያለው ይሄ ኢሳይያስ 55 ላይ ኑ ገንዘብ የሌላችሁ ኑ በነፃ ጠጡ። ቀጥሎ እዛው ላይ ኑ በነፃ ምን በሉ ብሉ። እግዚአብሔር ያዘጋጀው መብል አለ። ለስጋ አይደለም ይሄ መብል። ለምን ወረድ ብሎ ይናገራል? ኑ ብሎ ጥሪ ካደረገ በኋላም ደግሞ እናንተ ገንዘብ የሌላችሁ ኑ ወደ እኔ ብሉ፣ ኑ ወደ እኔ ጠጡ ይልና ወረድ ብሎ ምን ያህል ወደ እኔ ቅረቡ፣ ጆሮአችሁን ወደ እኔ ምን በሉ አዘንብሉ ካለ በኋላ ነፍሳችሁ በጥሩ ምግብ ምን ትላለች? ትጠግባለች። ምናችሁ? ነፍሳችሁ። በሌላ አማርኛ ስለ ነፍስ ጥማት፣ ስለ ነፍስ ረሃብ ነው የሚያወራው። እግዚአብሔር ራሱ ያዘጋጀው ድግስ ለስጋ አይደለም የተዘጋጀው ድግስ ለውስጠኛው ማንነት ረሃብ፣ ለውስጠኛው ማንነት ጥማት መልስ የሆነ ነገር ነው እግዚአብሔር ያዘጋጀው። ኢሳይያስ ላይ መጥቶ የሚለው ኑ ብሎ ጥሪ ያደረገ ግን ስጋ አዘጋጅቻለሁ አላለም፣ ቅቅል አለ አላለም። እግዚአብሔር ኑ ብሉ ያለ ዋጋ፣ ኑ ጠጡ፣ ምንን? የወይን ጠጅ ጠጡ እኮ አለ። ወተት ምን በሉ ጠጡ። ይሄ ምሳሌያዊ ነው። እዚህ ያለ ወይን ጠጅ አይደለም። ወይን ጠጅማ በየእንትኑ በየኪዮስኩ አለ እኮ። ወተት እኮ በየቦታው አለ። እግዚአብሔር ኑ እሰጣችኋለሁ የሚለን እዚህ ምድር ያለ ወተትና ወይን ጠጅ አይደለም። መንፈሳዊ ምስጢር ነው። ነፍስን ሊያረካ የሚችል ምስጢር ነው የሚናገረው። ለዛ ነው ወረድ ብሎ ነፍሳችሁ ምን ትላለች? ትጠግባለች። My God፣ እርካታ ራሱ ከየት እንደሚወጣ ታውቃላችሁ? እርካታ፣ ደስታ ከነፍስ ነው የሚወጣው።
የሚለውን ስሙት። ነፍሳችሁ በጥሩ ምግብ ትጠግባለች። ጆሮአችሁን ከፍታችሁ ወደ እኔ ቅረቡ፣ ነፍሳችሁ እንድትኖር አድምጡኝ። Listen to me፣ ይኸውላችሁ፣ ነፍሳችሁ ምን እንድትል? እንድትኖር አድምጡኝ። በጣም ከባድ ቃል ነው እግዚአብሔር እየተናገረ ያለው። ነፍሳችሁ እንድትኖር። ወገኖቼ፣ አንዳንድ ሰው እኮ በአካል አለ፣ ውስጡ ግን ኢየሱስ ምን አለ ስለ ፈሪሳውያን ሲናገር? እነዚህ በሰው ፊት ሲታዩ ልብሳቸውን አስረዝመው ጺማቸውን እየጎተቱ ሲታዩ ጻድቃን የእግዚአብሔር ደጆች ነው የሚመስሉት። እነዚህ ግን የተለሰኑ ምኖች ናቸው አለ፣ መቃብሮች ናቸው። የተለሰነ መቃብር ማለት ውጩ የሚያምር ውስጡ ግን ምንድን ነው? ሙትና በድን የሆነ ማለት ነው። እግዚአብሔር አሁንም ጥሪ ሲያደርግ ኑ ብሉ፣ ኑ ጠጡ አለ። ነፍሳችሁ በጥሩ ምግብ ትጠግባለች፣ ጆሮአችሁን ወደ እኔ አዘንብሉ፣ ነፍሳችሁ በሕይወት ምን እንድትል? እንድትኖር። ካልበላ ካልጠጣ ነፍስ እየሞተ የሚሄድ ሰው አለ። ውስጥ ነው የሚሞተው፣ አይታወቅም። የውስጥ ሞት እኮ ለምን ልብስ ለብሰን ነው የምትወጣው? ሽቶ ነስንሰን ነው የምንወጣው። ሰው ሲያየን እየኖርን ነው። እንደ ፈሪሳውያችን መልካችን ያለን ሕያው የሆን ነው የሚመስለው፣ ውስጣችን ግን በድን ይሆናል። ኢሳይያስ ላይ መጥቶ ነፍሳችሁ በሕይወት እንድትኖር ኑ ብሉ፣ ኑ ጠጡ። ነፍሳችሁ በሕይወት ምን እንድትል? እንድትኖር። አይ አልበላም አልጠጣም። ልጆች አይታችኋል፣ በልጅነታቸው ብላ ስትሉት አልበላም ይላል። ከዛ ቤተሰብ ደብድቦ ያበላዋል። ለምን? ደብድበህ የምታበላው ካልበላ ምን ይላል? ይሞታል። ገርፈህም ቢሆን፣ ዘቅዝቀህም ቢሆን፣ ተቆጥተህም ቢሆን፣ አጫውተህም ቢሆን ግዴታ ማብላት አለብህ። እሱ አልበላም ሲል እያለ ያለው በቃ አልፈልግም፣ ዝም ብሎ ሳይበላ የሚኖር መስሎት ነው። አይ እኛ ደግሞ እናውቃለን፣ ካልበላ ምን አይልም፣ አይኖርም። ነፍስ አለ እኮ ጌታ ይኸውላችሁ በትንቢቱ በሕይወት የምትኖረው ከበላችሁና ምን ካላችሁ ነው፣ ከጠጣችሁ ነው። እነዚህን ቃላት እናንተ ኑ ብሉ ኑ ጠጡ አዲስ ኪዳን ላይ ዮሐንስ ወንጌል ምዕራፍ 4፣ ዮሐንስ ወንጌል ምዕራፍ 7ን እናንተ አንብቡት። ኢየሱስም እዛ ላይ ማንም የተጠማ ቢኖር ወደ እኔ ምን ይበል? ይምጣ፣ በነፃ የሕይወት ውሃ ወንዝ ምን ልበለው? እሰጣለሁ አለ። የተጠማ ቢኖር። ወደ ሴትየቱ ተጠግቶ ምን አለ? ጉድጓዱ ጥልቅ ነው፣ ጌታ ሆይ እንዴት አውጥቼ እሰጥሃለሁ አለችው። እኔ የምሰጠውን ውሃ ብትጠጪ አላት፣ ለዘላለም ምን አትይም፣ አትጠሚም። የሚያወራው ስለ ምንድን ነው? ስለ ውስጠኛው ጥማት ነው። ሴትየዋ እንደዚህ አለች፣ ለዘላለም እዚህ ጀሪካን ይዤ አልመጣም እዚህ ስትለው አትጠሚም ለዘላለም። ከዛ እሷም በል ስጠኝና ለዘላለም አልጠማ አለችው። ኢየሱስ እሰጣለሁ ያለው የጉድጓድ ውሃ እያወጣ አይደለም፣ የውስጠኛውን ጥማት ነው የሚመልሰው። የውስጠኛውን ረሃብ ነው የሚመልሰው። ዮሐንስ ወንጌል ምዕራፍ 7 ላይ ምንድን ነው የሚለው? በበዓሉ የመጨረሻ ቀን ከፍ ባለ ስፍራ ላይ ቆሞ በኃይለኛ ድምፅ ምን አለ ይላል? ጮኸ ይላል። ቀጥሎ ምን አለ? ማንም የተጠማ ይህን ቃል ወደ እኔ ይምጣ፣ በነፃ የሕይወትን ውሃ ምን ይበል? ይጠጣ። ይሄ ረሃብ ይሄ ጥማት የተባለ ነገር ስጋ ብቻ አይደለም ነው። አሁን እንድታውቁ የሚፈለገው ስጋ ብቻ አይደለም የሚራበው፣ ስጋ ብቻ አይደለም የሚጠማው። መስማት የሚችል ሕሊናና አእምሮ ካለ ነፍስ ትራባለች፣ ነፍስ ትጠማለች። ያንን ረሃብና ጥማት የአንድ ቀን ደግሞ አይደለም ወገኖቼ። የነፍስ ረሃብ ጽድቅን የሚራቡ የሚጠሙ ሲባል የአንድ ሰሞን ጨዋታ አይደለም፣ የሁል ጊዜ ረሃብ ነው፣ ጥማት ነው። ሕያው አምላክን ነፍሴ ተጠማች ሲባል የአንድ ቀን የነፍሱ ጥማት አይደለም፣ የሁል ጊዜ የነፍስ ጥማት ነው። የሁል ጊዜ የነፍስ ረሃብ ነው። ኢየሱስም አዲስ ኪዳን መጥቶ ነፍስ እንደምትራብ እንደምትጠማ ነው ያሳየን። እሺ፣ ወይም ማቴዎስ እንሂድና የማቴዎሱን አይተን የቃሉን ደግሞ ኢየሱስ ከየት ስፍራ እንደጠቀሰ እሱን እንመልከት። ማቴዎስ ወንጌል ምዕራፍ 4 እንደዚህ ይላል። ከዛ በኋላ መንፈስ ቅዱስ ኢየሱስ በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። ስሙ፣ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኙም ወደ እርሱ ቀርቦ የእግዚአብሔር ልጅ ከሆነ እነዚህን ድንጋዮች እንጀራ እንዲሆኑ እዘዝ አለው። ኢየሱስም ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ሲል መለሰለት። ተመልከቱ፣ ዲያብሎስ ወደ እሱ መጥቶ ምን አለው ነው የሚለው? አንተ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች ዳቦ እንዲሆን እዘዝ አለው። ኢየሱስ ግን ምን አለው? ሰው ያላወቀው ለሰይጣን እኮ ነው የሚመልስለት። ሰው እንጀራ ብቻ አይደለም እየበላ የሚኖረው፣ ሰው ከእግዚአብሔር አፍ የሚወጣ ነገር ነው እየበላ የሚኖረው አለው። በሌላ አማርኛ ሰው የሚባለው እንጀራ ብቻ አይደለም ረሃቡ። ሰው የሚባለው ውሃ ብቻ አይደለም ጥማቱ። ጤነኛ ሰው የምንለው ነገር በነፍሱ ከዚህ ዓለም ውጭ የሆነ ነገር ይመገባል። ከዚህ ዓለም ውጭ የሆነ ነገር ይጠማል። ከዚህ ዓለም ውጭ የሆነ ነገር ይራባል። ማን? ሰው። ዘዳግም ላይ እንመለስ። ኢየሱስ ይሄን ጥቅስ እንግዲህ ከዘዳግም 8 ላይ ነው አይደል ለዲያብሎስ የጠቀሰው? መጽሐፍ ይላል አይደል ያለው ጌታ? ጥቅሱ እዚህ ላይ ነው ያለላችሁ የሚለውን ስሙ። ዘዳግም ላይ ቁጥር 1 በሕይወት እንድትኖሩ እንድትበዙና እግዚአብሔር ለአባቶቻችሁ በመሐላ ተስፋ የገባላቸው ምድር ገብታችሁ እንድትወርሱ ዛሬ እኔ የምሰጥህን እያንዳንዱን ትእዛዝ ለመከተል በጥንቃቄ አድርጉ ይላል። ቁጥር 2 አምላክህ እግዚአብሔር ትእዛዙን በመጠበቅና በልብ ያለውን ለማወቅ ትሑት ሊያደርግህና ሊፈትንህ በእነዚህ 40 ዓመታት በዚህ ምድረ በዳ በጉዞ ሁሉ እንዴት እንደመራህ አስታውስ። ሰው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል እንጂ በእንጀራ ብቻ እንዳይኖር ሊያስተምርህ አስራበህ። አንተም ሆነህ አባቶችህ የማታውቁትን መና መገበህ። ኢየሱስ ከዚህ ነው የጠቀሰው ለዲያብሎስ። ስሙኝ፣ ዘዳግም ምዕራፍ 8 ላይ ሄዶ ነው የጠቀሰለት። ዘዳግም ምዕራፍ 8 ላይ ከላይ ከፍ ብሎ የሚለው እንደዚህ በሕይወት እንድትኖሩ እንድትበዙ ለአባቶቻችሁ በመሐላ የሰጣትን ምድር እንድትወርሱ ዛሬ የሰጠህን ትእዛዝ ትፈጽመው ዘንድ በጥንቃቄ ምን በል ጠብቀው። ቁጥር 2 ላይ ሲሄድ ምን አለ? እግዚአብሔር በዚህ ምድረ በዳ ያመጣ ይሄ ሁሉ ረሃብ፣ ይሄ ሁሉ ጥማት የተከሰሰብህ ሰው በእንጀራ ብቻ እንደማይኖር ከእግዚአብሔር አፍ በሚወጣ ቃል እንደሚኖር ታውቅ ዘንድ ነው። ስሙኝ፣ ስትኖሩ በደንብ የውስጠኛው ጆሮአችሁ ማዳመጥ ከቻለ የነፍስ ረሃብ አለ። የውስጠኛው ጆሮአችሁ ማዳመጥ ከቻለ የውስጥ የሆነ ጥማት አለ። ስጋ ብቻ አይደለም የሚራበው፣ ስጋ ብቻ አይደለም የሚጠማው፣ ነፍስ ይራባል፣ ነፍስ ይጠማል። ይሄ የመጽሐፍ ቅዱሳችን እውነታ ነው። ይሄን ሁሉ ጥቅስ የማሳያችሁ ነፍስ የምትባለው ነገር የምትራበው የምትጠማው ነገር አለ።